የወርሃ መስከረም ቀዳሚው እሁድ ላይ ተገኝተን የፋና ቀለማትን ፕሮግራሞች ወደ እናንተ እያሻገርን ነው። ይሄኛው ደግሞ የእንግዳ ሰዓታችን ነው። እዚህ ስቱዲዮአችን ይሄኛውን ቆይታ በጋራ እንድናደርግ ከኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ አቶ አንዋር መጥተዋል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከተያየን ረዘም ያለ ጊዜ ስለሆነ በድጋሚ እንኳን ደህና መጣ። ስለተገናኘን ደስ ብሎኛል።
በጣም ደስ ብሎኛል። እንኳን አደረሰሽ። በጣም ከረጅም ጊዜ በኋላ ነው የመጣነው።
እውነት ነው።
ደግሞ ጥሩ ጊዜ ነው የተገናኘነው።
ደግሞ በአዲስ ዓመት በጠባ በማግስቱ እንደማለት ነው። አሁንም ከዛ ድባብ ስላራቅን እንኳን አደረሰ ማለት እፈልጋለሁ ለአዲሱ ዓመት።
ልክ ነው። እንኳን አብሮ አደረሰን። የመስከረም የአዲሱ ዓመት ደጃፍ ላይ ነው ያለነው አይደል? ወደ ውስጥ ከመግባታችን በፊት አመስግነን እና ደግሞ ይቅርታም ጠይቀን መግባት ጠቃሚ ነው።
እሱ ልክ ነው። ስለ ኤሌክትሪክ ላይና በጣም የህዝብ አገልግሎት ላይ የሚሰሩ ሰዎች የምርም ግን አሁን መብራት ይጠፋባቸዋል ምናምን ብዬ አስባለሁ። እኔ አንተ ቤት እንደሚጠፋና እንደማይጠፋ በኋላ ትነግረኛለህ። ግን በጣም ደግሞ ደስ የሚለው ይሄኛውን ዓመት የተለየ የሚያደርገው ለኢትዮጵያውያን በተለይ የህዳሴ ግድቡ ከተመረቀ በኋላ ይሄኛው ዓመት በጣም በተስፋ፣ በጣም በገዘፈ ደግሞ ደስታ እና ብስራትም ነው የተቀበልነው እና በእርግጠኝነት ይህ ከተመረቀ በኋላ በጣም ብዙ ሰዎች ደጋግመውን በእርግጠኝነት ሲነግሩ ነበር ብዬ አስባለሁ። እኛም እንደዛ እየተሰማን ስለነበረ በቃ በጣም የገዘፈ ተስፋና የማይዳሰስ የሚመስል አይነት ነገር ነው ያለን። እዛ ላይ የጣልነው ተስፋ እንደዛ ያለ ነው እና ብስራቱም ከፍ ያለ ነው። ከዚህ በኋላ እንዴት ነው የምንቀጥለው የሚለውን ነገር በተለይ ለእናንተ ስራ ስለሆነ ደግሞ ከፍ ያለው ነገር የሚሆነው ያንተንም ስሜት በተለይ ደግሞ አገልግሎቱ ደግሞ ምን ምን አስቧል የሚለውንም ብናውቀው ደስ ይለኛል።
ተደራራቢ ስሜት፣ ተደራራቢ ስራና ሀሳብ ይመስለኛል ይሄ ሀሳብ። እዚህ ዘመን ላይ እኛ ያለን ዘመን ሲቀየር ሁልጊዜ የምንጠብቀው ትልልቅ ጉዳዮች ነበሩ። አንደኛው የምንጠብቀው የህዳሴ ግድብ መጠናቀቅ ነው። ሁለተኛ እዚህ ዘመን ላይ ያለን ለምስክርነት እንበቃለን ማለት ነው። የሆነ ዘመን አልፎ ጊዜ ሄዶ ሲመጣ ለልጆቻችን ለሰዎች የህዳሴ ግድብ ሲመረቅ እኮ ነበር ማለት ቀላል ነገር አይደለም። ስለዚህ እኛ ለምስክርነት የምንበቃ ሰዎች ነን። እንደ አገልግሎቱ ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ዋነኛ ስራው ከኢትዮጵያ ኤሌክትሪክ ኃይል ኤሌክትሪክ ተቀብሎ ለህብረተሰቡ ማከፋፈል ነው ወይ ደግሞ አገልግሎት መስጠት ነው። ብዙ ኤሌክትሪክ ሲመረት፣ ብዙ ኤሌክትሪክ ሲመጣ ለእኛ በጣም በጣም ትልቅ ትልቅ መደላድል ነው የሚሆንልን። ለዚህ ነው የኢትዮጵያ ኤሌክትሪክ አገልግሎት ለኢትዮጵያውያን በሁለት መልክ ነው ኤሌክትሪክ የሚያዳርሰው። አንደኛው ከእንደዚህ አይነት ከ grid የሚመጡ ኃይሎችን ለኢትዮጵያውያን ማዳረስ፣ ሁለተኛው ደግሞ ከ grid ኡ የራቁ ደግሞ ኢትዮጵያውያን አሉ። 900፣ 800፣ 700 ኪሎ ሜትር ርቀት ላይ ያሉ ኢትዮጵያውያን በሙሉ ደግሞ ኤሌክትሪክ ማግኘት አለባቸው። ስለዚህ በሁለቱም መንገድ ኢትዮጵያውያንን በየቤታቸው ብርሃን ማሳየት የኛ የቤት ስራ ነው። የህዳሴ ግድብ በጣም ትልቅ በረከትና ፍስሐ ነው። Imagine አሁን ባለንበት ዘመን፣ አሁን ባለንበት ጊዜ የምንጠቀመው ወይ ደግሞ ኤክስፖርት የምናደርገውን ጠቅሎ 450 ገደማ ሜጋዋት ነው። የህዳሴ ግድብ ብቻውን 5150 ሜጋዋት ነው ይዞ የመጣው። እስከ ዛሬ የምንጠቀምበትን በአንድ ግድብ እናገኘዋለን። ይህ ምን ማለት ነው? እጥፉን አገኘን ማለት ነው። እጥፉን ስናገኝ ለኢትዮጵያውያንም ለመላው እዚህ ስራ ላይ ለሚሰሩ ሰዎች በጣም ትልቅ በረከት ነው። ሀረግ፣ ከ grid ኡ የራቁ አካባቢዎች በደንብ ካስተዋልሻቸው ኤሌክትሪክ አያገኙም ማለት ግን ኢትዮጵያውያን ናቸው። ለእነሱ ማዳረስ ግዴታችን ነው። እንደዚህ አይነት የኃይል ምርት ሲመጣ እነሱንም ለማግኘት በጣም ይቀለናል። ምን ይባላል መሰለሽ፣ ገጠር ውስጥ አንድ አምፖል ማብራት አንድ ህፃንን ወደ ምሁርነት መቀየር ነው ይባላል። የአንድ ሰው የአንድ ህፃን ህይወት ውስጥ ኤሌክትሪክ ምን impact እንዳለው ያሳያል። በየቤታችን ደግሞ ኤሌክትሪክ ሲጠፋ አሁን አሁን ልጃችን እንደጠፋ ነው የሚሰማን አይደል? በቃ ድንግጥ እንላለን። So እሱን ማስተካከል ደግሞ እኛ ስራ ነው። ጥርት ያለው ኤሌክትሪክ መስጠት፣ ያልተቆራረጠ ኤሌክትሪክ መስጠት፣ ደንበኞችን ማርካት የኢትዮጵያ ኤሌክትሪክ አገልግሎት ዋነኛውና ትልቁ ግቡ ነው። የህዳሴ ግድብ ሲመጣ ለእኛ የሚሰጠን የዚህን መንገድ ቀናነት ነው የሚያመጣልን። ስለዚህ የኢትዮጵያ ኤሌክትሪክ አገልግሎት በተደጋጋሚ እንደምንለው ደንበኞችን ያከብራል። ኤሌክትሪክ ሲቆራረጥ፣ ኤሌክትሪክ ሲመጣ በሁሉም ጉዟችንም በክፉም በደጉም ጊዜያችን አብረውን ነው የቆዩት። ይሄ ደግሞ ቀላል ነገር አይመስለኝም እና ለዚህ ነው የህዳሴ ግድብ monumental ነው። በጣም ትልቅ ለጥቅስ የሚበቃ ነገር ነው። ለአገልግሎቱ ደግሞ ትልቅ በረከት ነው። ምክንያቱም ሁሉንም ኢትዮጵያዊ ኤሌክትሪክ እንዲያገኝ እድል የሚሰጥ ትልቅ ሀብት ነው።
በጣም ደስ የሚል ነገር ነው ያሳለፍነው። ደግሞ ይሄን ብስራቱን ከመስማታችን እኩል ደግሞ የበዓል ሰሞንም ስለሆነ በዛ ወቅት በተለይ የክረምቱን ጊዜ ተንተርሶ መብራቶች በጣም መቆራረጥ ነበረባቸው።
ልክ ነው።
ከዝናብና ከበዓል ጋር ቀጠሮ አለው እንዴ እስኪባል ድረስ ነበረ። ግን ይሄኛውን ሰዓት በዋነኝነትም የተገናኘ ነው አንድም ለማመስገን እናም ደግሞ በመሀል የነበሩ መቆራረጦችን ደግሞ ይቅርታ ለመጠየቅ ነው።
በትክክል ያለውት አንቺ እንዳልሽው ለምስጋናና ለይቅርታ ነው። ምስጋና የምናቀርበው በጣም በርካታ ሰዎች አሉ፣ ተቋማትም ለምሳሌ ፋና ቴሌቪዥን፣ ሬዲዮ፣ social media ሁሉም አመቱ ሙሉ ከኛ ጋር ነበር። እያንዳንዱ መረጃ ለደንበኞች ሲያደርስ ግንኙነታችን በጥሩ ሁኔታ የነበረው እና ደግሞ በየቀኑ የኤሌክትሪክና የኤሌክትሪክ አገልግሎት ነክ ጉዳዮች ሲኖሩን ለደንበኞቻችን በቀላሉ ያደርስልን ነበር። በቀዳሚነት የእናንተን ጣቢያ በጣም በጣም እናመሰግናለን። ሌላው ደግሞ በጣም በርካታ ሰዎች ኤሌክትሪክ ይቆራረጥባቸው ነበረ፣ ይታገሱን ነበር፣ ይደውሉልን ነበር፣ ስንነግራቸው ይቀበሉን ነበር እና ደንበኛን ኢትዮጵያውያንን ማመስገን ያስፈልጋል። ስላቆራረጥን ደግሞ በዚሁ ይቅርታ መጠየቅ ደግ ነው። በእርግጠኝነት መጪው ዓመት የተሻለ ክረምት የተሻለ ዓመት እንደሚሆን ተስፋ አረጋለሁ። ምክንያቱም ኤሌክትሪክ አገልግሎት የሚቆራረጥባቸው ብዙ ምክንያቶች አሉት። አንድ silver bullet የሆነ መልስ አይደለም ያለው። ከኛ ጋር ከእድሜያችን ጋር ያረጀ የሰፈራችን የእንጨት ምሰሶ የለም፣ እሱን መቀየር አለብን። የምናውቀው የኤሌክትሪክ ኔትወርክ አለ፣ የረገበ የተበጠሰ፣ እነሱ በጣም ረጅም ዘመን ሆኗቸዋል። በነገራችን ላይ ሀረግ ኔትወርኮቹ መሰረተ ልማቶቹም almost 40 ዓመት ገደማ ሆኗቸዋል ከተሰራ። የኢትዮጵያ ኤሌክትሪክ አገልግሎት ዋናውና ትልቁ ስራ ሀ ብሎ ሲጀምር ሪፎርም ነው። ሪፎርም ውስጥ አገልግሎቱን ሪፎርም ማድረግ አለብን። ሪፎርም ስናደርግ ከተሞች አካባቢ ያሉ ደግሞ የገጠር ቀበሌዎች ሁሉንም እንዴት ነው ምሰሷችን የምንቀይረው፣ ገመዳቸው የምናጠናክረው፣ ኔትወርኩን ስናስተካክለው በእርግጠኝነት የምናስበውን ነገር እናመጣለን። ከተሞች ላይ አስተውለሽ አታውቂም? እንጨት ምሰሶች ወደ ኮንክሪት እየተቀየሩ ነው። አዲስ አበባ ላይ በትንሹ ከ60 ከ65 በላይ እንጨቶች ወደ ኮንክሪት ቀይረነዋል። ኔትወርኮቹን rehabilitate እናደርጋለን። እነዚህን ሁሉ የምናደርገው ሁሉም ቤት፣ ሁሉም ኢትዮጵያዊ፣ ሁሉም ነጋዴ፣ ሁሉም አምራች ጋር ጥራት ያለው የማይቆራረጥ ኤሌክትሪክ ለመስጠት ነው። 40 ዓመት የቆየው ኔትወርክ በእርግጠኝነት እንቀይረዋለን የሚል ትልቅ ተስፋ አለን።
በጣም ደስ ይላል። ይሄኛው ደግሞ ሌላው ብስራት ይመስለኛል። በተለይ ደግሞ ብስራቱን ከሰማን በኋላ መጪው ጊዜ እንዴት ይሆናል ብለን አሰብን። ከዛ ይሄኛው ብስራት ደግሞ ሌላ ነው። መጪው ጊዜ በጣም ጥሩ ነው የሚሆነው። እንዲህ ባሉ መቆራረጦች ደግሞ ስለታገሳችሁን እናመሰግናለን። ግን ደግሞ ከዚህ በኋላ እንዲህ አይነት ጊዜ አታሳልፉም እያሉን ነው። አቶ አብራር ስለመጡ በጣም እናመሰግናለን። ባዶ እጆትን አይደለም የመጡት፣ አበባም ኬክም አለ። እሱን ደግሞ በጋራ እንቁረስ።
በጣም ደስ አንድ ላይ ደንበኛንም እናንተንም ይዘን እንቆርሳለን።
ስለ ምስጋናም ስለ ይቅርታው ደስ ይለኛል። እሺ።
ስለዚህ ከአንቺ ብትጀምሪ።
እንዴት ነው? ይኸው
እሺ
ይሻላል። ኬኩን እየቆረስን ከመልእክቶች በኋላ ደግሞ እንገናኛለን። ቆይታችን የሚቀጥል ነው የሚሆነው። እሺ።